የኢትዮጵያ አገራዊ ምክክር ኮሚሽን ኮሚሽነሮች ተቀማጭነታቸውን አዲስ አበባ ካደረገ የአገራዊ ምክክር አሰራር ሂደት የእስካሁኑ ቅድመ ዝግጅት ምዕራፍ ክንውኖችና ቀጣይ የዝግጅትና ትግበራ ሂደትን አብራርተዋል። ኮሚሽኑ በኢትዮጵያ መንግስት ድጋፍ ያገኘ የተለመደ ልሂቃን ውይይት ሳይሆን ከታችኛው ህብረተሰብ ጀምሮ ሁሉን አሳታፊና ሀሳብ የሚንሸራሸርበት በግልጸኝነትና ተጠያቂነት መርሆች የሚመራ ነው ብለዋል። ሀገራዊ ጉዳዮች በሚገባ ውይይት ተደርጎባቸው ብሔራዊ እርቅን እውን ለማድረግ ቅድመ ዝግጅቱን አጠናቆ ወደ ዝግጅት ምዕራፍ እየገባ መሆኑንም ተናግረዋል። አገራዊ ምክክሩ የሚመራው ካለምንም የውጭ ጣልቃ ገብነትና ጥምዘዛ በኢትዮጵያ እንደሆነና ለዲሞክራሲ ትልቅ አሻራ ጥሎ የሚያልፍ እንደሆነም ተናግረዋል። የዲፕሎማቲክ ማህበረሰብ ለዚህ ብሔራዊ ምክክር ፕሮጀክት ስኬታማነት የበኩላቸውን እንዲወጡም ጠይቀዋል።
To facilitate consultations between various segments of the society.
በሀገራዊ ወሳኝ ጉዳዮች ሁሉንም የህብረተሰብ ክፍሎች ያሳተፈ ውይይት በማድረግ ሀገራዊ መግባባት እንዲፈጠር ማመቻቸት ነው። ሁለተኛው አካታችና ስኬታማ ብሔራዊ ምክክር ማድረግ ነው። በመጨረሻም ብሔራዊ መግባባት ላይ እንዲደርስ መንገዱን ማዘጋጀት፣ ቅቡልነት ያለው ሀገር መገንባት የሚሉት በምንመራበት አዋጅ የተቀመጡ መርሆቻችን ናቸው።
በኢትዮጵያ የሩሲያ አምባሳደር የቭጌኒ ተርኪን ከኮሚሽነሮቹ ጋር በመወያየታቸው ደስታቸውን በመግለጽ ኮሚሽኑ ብሔራዊ እርቅን እውን በማድረግና የኢትዮጵያን ሕልውናዋን በማረጋገጥ ወደ ተሻለ ደረጃ ያሻግራል የሚል ተስፋ እንዳላቸው ገልጸዋል።
በመገናኘታችን የተለየ ደስታ ተሰምቶኛል። ይህ ኮሚሽን ለኢትዮጵያ የውጭ ህልውና እና የውጭ የመጪው ዕጣ ፈንታ ከፍተኛ ሚና እንደሚጫወት አልጠራጠርም። በተለይም ብሔራዊ እርቅን ለመገንባት፣ ለማጠናከር፣ ለማስፋፋት ይህ ኮሚሽን ራሱ የቻለውን ከፍተኛ አስተዋጽኦ እንደሚያበረክት ሳልጠራጠር በወደፊቱም ስራ ሙሉ በሙሉ እንዲሳካ ከልቤ ለመመኘት እወዳለሁ።
የመንግስታቱ ድርጅት የኢትዮጵያ ማስተባበሪያ ጽሕፈት ቤት ኃላፊና የሰብአዊ እርዳታ አስተባባሪ ዶክተር ካትሪን ሶዚ ለተመድ ጠንካራ አባሉ ለሆነችው ኢትዮጵያ ዘላቂ ልማት ይደግፋል ብለዋል።
The role of the commission is very large. The asks are very many because this country is very large.
የኮሚሽኑ ሚና ትልቅ እንደሆነ እንረዳለን። ምክንያቱም ይህ ሀገር ሰፊ ሀገር በመሆኑ በምክክር ተሳታፊዎችም ብዙ ይሆናሉ። የእኛም ሀሳብ ማንኛውም ሀገራዊ ምክክር መድረኮች ላይ ሁሉም ወገኖች ተካታች እንዲሆኑ፣ ሴቶችና ህጻናት እንዲሳተፉ፣ ሁሉም አካላት ወደ ጠረጴዛ ቀርበው ሀገራዊ መግባባት እንዲፈጠርና ሀገራዊ ሰላምና መረጋጋት እንዲሰፍን ነው።
በኢትዮጵያ የቱርክ አምባሳደር ያፕራክ አለፕ ኢትዮጵያና ቱርክ በክፉ ጊዜም የሚተሳሰቡ ወዳጅ ሀገሮች መሆናቸውን ገልጸው ለሀገራዊ ምክክሩ ስኬት ቱርክ ድጋፏን እንደምታደርግ አረጋግጠዋል።
I thought that it was a very good thing that they were very transparent with their friends as well.
አንድ የታዘብኩት ነገር ቢኖር ለዓለም አቀፉ ማህበረሰብ ወዳጅ አባላቶቻቸው ያላቸውን ግልጽነት ነው። ያሉን ነገር ምንድን ነው? በስራችን ብዙ ርቀት ለመራመድ ከወዳጆቻችን ጋር በጋራ መስራት አለብን የሚል ነው። ቱርክ ከኢትዮጵያ ጎን መቆሟን ትቀጥላለች። ባሳለፍነው ዘመናት በጉዳዩ ላይ ያላትን ልምድ ታጋራለች። ኮሚሽኑ በሚፈልገው ትደግፋለች፣ ተሞክሯንም ታካፍላለች።